ሰላም ሰላም፣ ውድ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። እንኳን በሰላም አደረሳችሁ ለውሂ ክብረ በዓል። ዛሬ ይዤላችሁ የመጣሁኝ ሙልሙል የዳቦ አገጋገር ነው። በነገራችን ላይ በኢትዮጵያ የሚሰራው በቆጮ ነበር ዳቦ ሲጋገር የምናውቀው ማለት ነው። እኔ ደግሞ በዱባ ቅጠል እየጋገርኩ ነው። በዱባ ቅጠል እንደዚህ አድርጌ አሁን ፍርን ውስጥ አስገባዋለሁ ማለት ነው። እውነት ለመናገር ሪሚጦ ነበረ ለመስቀል ጠዋት ተነስተን መስቀል ደመራ ውስጥ የምንሰራው በዱባ ቅጠል ነበርና እሱ ትዝ አለኝ ማለት ነው። ይህንን ይመስላል ይዤላችሁ የመጣሁኝ ይሄ ዳቦ። ይኸው እንግዲህ ያው የቅጠልም ቢሆን የዱባ ቅጠልም ቢሆን ያኔ አስመስሏላ እና
የሰላም አምላክ መሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት።
ማለት ልጄን ስሙት ቃሌ ነውና የወለድኩት ድምፅህ እናቴ አባቶቻችን ያወረሱን የቡሄን ትርጉም ያሳወቁን እንድንጠብቀው እኛ የሰጡን ይህን ነውና ያስረከቡን ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ መጣልን። ለድንግል ማርያም አስራት የሆንሽ ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሌም እንግዶች የሚያርፉብሽ አገረ እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ መጣልን። ለሐዋርያት የላከ መንፈስ ዛሬም በኢትዮጵያ ጸጋውን ያፍስስ በበጎ ምግባር እንድንታደል ለቅን ልቡና ለጥሩ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ መጣልን። ዓመት አውደ ዓመት ዓመት በጋሽዬ ቤት ዓመት ያውርድ በረከቱ ዓመት ወርቅ ስበት ዓመት በማምዬ ቤት ዓመት ይግባ በረከት ዓመት ማርና ወተት ዓመት ይትረፍረፍ በእውነት ዓመት እንዳላችሁ